الزمان تألقا وأضاء للدنيا طريقا مشرقا وهدى من الرحمن يهدينا به للصالحات وللمكارم.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين نبينا محمد وعلى آله وصحبه أجمعين. ውድና የተከበራችሁ የተጅዊድ ትምህርት ተከታታዮች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ስብሓነሁ ወተዓላ ፈቃድ ሆኖ ዛሬም በድጋሚ ለመገናኘት በቅተናል። የዛሬው ርዕሳችን የሚሆነው ወይም ደግሞ የዛሬው ቂራአታችን የሚሆነው ሱረቱ ናስ ይሆናል። ኢንሻአላህ ሁላችሁም ተከታተሉ። ከዚያ በኋላ ኢንሻአላህ እርማቶችን እንሰጣለን። ባረከላሁ ፊኩም። أعوذ بالله من الشيطان الرجيم.
أعوذ بالله من الشيطان الرجيم.
بسم الله الرحمن الرحيم.
بسم الله الرحمن الرحيم.
قل أعوذ برب الناس.
قل أعوذ برب الناس.
ملك الناس.
ملك الناس.
إله الناس.
إله الناس.
من شر الوسواس الخناس.
من شر الوسواس الخناس.
الذي يوسوس في صدور الناس.
الذي يوسوس في صدور الناس.
من الجنة والناس.
من الجنة والناس.
بارك الله فيكم. ኢንሻአላህ ያሁን የንባብ ማስተካከያውን በተመለከተ ነው የምናየው። ጠብዓን ሁሉንም አያቶችን ያው ኢንሻአላህ እያንዳንዱን ህግጋት ከዘረዘርን ምናልባት የወቅት መጣበብ ሊኖር ስለሚችል ኢንሻአላህ አለፍ አለፍ እያልኩኝ በጣም አሳሳቢ እና እንዲሁም ደግሞ በአብዛኞቻችን ጋር የሚከሰተውን ስህተት ኢንሻአላህ የተወሰነ ዳስስ ዳስስ ለማድረግ እሞክራለሁኝ። ሁላችሁም ለመከታተል ሞክሩ። ባረከላሁ ፊኩም። አወለን ያው ቢዳያ እስቲዓዛ ልንል ይገባል። እስቲዓዛ አቀራሩን በተመለከተ ሱረቱል ፋቲሓ ላይ አይተናል። እንደዚሁም በስመላንም በተመለከተ ማለት ነው። የመጀመሪያው አንቀጽ ሱረቱ ናስ ቁል አዑዙ ቢረቢ ናስ ይላል። ቁል በምንል ጊዜ ብዙዎቻችን ቃፍን ስናወጣ ቁል የምንላለን። የአማርኛችንን ቀ ማለት ነው። የአማርኛችን ቀ ከአረበኛችን ቃፍ ጋራ አይገናኝም። የአማርኛችን ቀ የምናወጣው በካፍ መውጫ ነው። ጠብዓን ካፍና ቃፍ በአቅሰ ሊሳን የሚወጡ ሲሆኑ አቅሰ ሊሳን ሁለት መውጫ ቦታዎችን ይዟል። አንደኛው መውጫ የቃፍ መውጫ ሲሆን ሁለተኛው መውጫ ደግሞ የካፍ መውጫ ነው። ቃፍ ከጉሮሮ ማለትም ከአድነል ሐልቅ ከፍ ብሎ በሚገኘው የምላሳችን ክፍል ከላይኛው ላንቃችን ጋር በመጣመር የምትፈጠር ሲሆን ቃፍ ማለት ነው። ካፍ ደግሞ ከቃፍ መውጫ በተወሰነ መልኩ ወደ ታች ዝቅ ብሎ ይወጣል ማለት ነው። ስለዚህ ቃፍ ድምፁ ይሄንን ሲሆን የካፍ ደግሞ ካፍ የሚል ድምፅ አለው ማለት ነው። ስለዚህ ቀን ስናወጣ የአማርኛችን ቀ ማለት ነው በየት መውጫ ነው የሚወጣው? በካፍ መውጫ ነው ማለት ነው። ስለዚህ ትክክል አይሆንም ማለት ነው። ካፍን ስናወጣ በቀጥታ ከጉሮሯችን ከፍ ብሎ በሚገኘው የምላሳችን ክፍል ከላይኛው ላንቃችን ጋራ በማጣመር ሊፈጠር ወይም ደግሞ ልናወጣው ይገባል ማለት ነው። ቃፍ ይህን ይመስላል ድምፁ። እናም ቁል ልንል ይገባል። ሌላው ከሱ በመቀጠል የመጣችዋ ላም ሱኩን አለች። ላሟን ስናነብ ቁል ብለን ቅልቀላ ማድረግ የለብንም። ቁል ብለን ረገጥ አድርገን ልናነብ ይገባል። ቁል አ፣ ቁል አ። ሌላው ቁል አ ብለን ሀምዛን የምንስባለን። ሀምዛ እና በአይን መካከል ምንም አይነት መሳቢያ የለም። ሀምዛን ልንስብ አይገባም ማለት ነው። ቶሎ ብለን ቁል አዑ ለምንሄደው ቁል አዑ ሀምዛን ከአይን ጋር ቶሎ ብለን ማያያዝ ይኖርብናል ማለት ነው። ከዚያ በመቀጠል አይንን ልንስበው ይገባል። ሁለት ሐረካ ከአይን ዶማ በመቀጠል የመጣው ዋው ሱኩን ነው። ዋው ሱኩን ደግሞ ወደ ዋው መድነት ይቀየራል። ለምን? ከዶማ ፊደል በመቀጠል ዋው ሱኩን ስለመጣ ዋው ወደ መድነት ተቀይሯል። ስለዚህ ሁለት ሐረካ ስበን እናልፋለን ማለት ነው። ቁል አዑ፣ ቁል አዑ፣ ዑ ሁለት ሐረካ በዚህ መልኩ እንስባለን። ሌላው ዛል ነው የመጣችው ከዋው መድ በመቀጠል። ዛልን ስናነብ ያው የምትወጣው ባለፈውም ተነጋግረናል። የምላሳችን ጫፍ ከላይኛው የፊት ለፊት ጥርሳችን ጫፍ ጋራ አብሮ በመጣመር ነው ዛል የሚል ድምፅ የሚሰጠን። ስለዚህ ቁል አዑዙ በዚህ መልኩ ልናወጣው ይገባል። ቁል አዑዙ ቢረቢ ናስ ስንል ቢራ ራን ወፈር ማድረጉ ጥሩ ነው፣ ቆንጆ ይሆናል። ማወፈር አለብን። ራ ምን ጊዜም ፈትሐና ዶማ ሲሆን ተወፍሮ የሚነበብ ስለሆነ ማለት ነው። ቁል አዑዙ ቢረቢ ናስ፣ ኑን ላይ በደንብ ልናጠብቀው ይገባል። የተወሰነ መሳብ አለብን። መደል ዓሪድ ሊሱኩን ነው የሚሆነው። ሌላው አናስ ብለን ሲንን ቀለቀል አድርገን ማንበብ የለብንም። እዛው ረገጥ አድርገን ነው ማንበብ ያለብን። መሊኪ ናስ ስንል ማሊኪ ናስ አይደለም። ይህን ሲነበብ ማ ብለን ሁለት ሐረካ ወይም ደግሞ እዛ በላይ መሳብ የለብንም። ሳንስብ ሚምን ከላም ጋር ቶሎ ብለን ነው መሊኪ ናስ በዚህ መልኩ ማንበብ ያለብን ማለት ነው። ሌላው ኢላሂ ናስ ስንል ኢላ ብለን እንስባለን። ኢላሂ ናስ ብለን ሀምዝ አይስብም። ቶሎ ብለን ሀምዝን ከላም ጋራ ማያያዝ ይኖርብናል። ኢላ ቶሎ ብለን ማለት ነው። ኢላ ከዛ በኋላ ከላም በመቀጠል አሊፍ ሰጊራ ወይም ደግሞ ከላም በመቀጠል አሊፍ መዳለች። ላሟን የሁለት ሐረካ ያክል መሳብ ይኖርብናል ማለት ነው። ኢላ ሁለት ሐረካ፣ ኢላሂ ኢላ ሁለት ሐረካ ስበን ማለፍ ይኖርብናል። ኢላሂ ናስን ኢላሂ ናስ ብለን ሃን አቅሷል ሐልቅ ላይ የምትወጣዋን ሃ በወሰጠል ሐልቅ የምናወጣ እንኖራለን። ወይም ደግሞ ወደ በመካከለኛው የጉሮሯችን ክፍል ጋር የምንወጣ ይኖራል፣ የምናወጣ እንኖራለን። ይህንን ማስተካከል ይኖርብናል። ኢላሂ ናስ ነው እንጂ ኢላሂ ናስ ብለን ሓ አድርገን ማንበብ የለብንም። ሌላው ሚን ሸሪ ስንል ሚን ሸሪ ይቺ ሚን ከምትለዋ መጨረሻዋ ፊደል ኑን ሳኪና ናት። ከኑን ሳኪና በመቀጠል ሽን ነው የመጣው። ሽን ደግሞ የኢኽፋ ፊደል ስለሆነ ኑን ሳኪናን ወደ ሺን በኢዝሃርና በኢድጋም ባህሪ ወይም ደግሞ በመጨፍለቅና በግልጽ በማድረግ ባለ መካከል ባህሪ ማለት ነው። ባለ ባህሪ መካከል ነው የምናነበው። በኢዝሃርና በኢድጋም መካከል ኢኽፋ አድርገን ወይም ደግሞ ሸሽገን ነው የምናነበው። ስንሸሽገው ሚን ሸሪ፣ ሚን ሸ ምናደርጋለን? ሚን ሸሪ ብለን ግልጽ አናደርግም፣ ወይም ደግሞ ሚሸሪ ብለን ኢድጋም አናደርግም። ስለዚህ በሁለቱ በኢዝሃርና በኢድጋም መካከል አድርገን ነው ማንበብ ያለብን፣ ኑን ሳኪኗን ወደ ሽን ስንሸሽግ ማለት ነው። ሌላው ራ ላይ ሚን ሸሪ እንላለን። ሚን ሸሪ ራ እዚህ ላይ ተቀጥኖ መነበብ ያለበት ነው። አንዳንዶቻችን ሚን ሸር እንላለን፣ ትክክል አይደለም። ሚን ሸሪ ራ ምን መሆን አለበት? ተርቂቅ መሆን አለበት ማለት ነው። ሌላው ቶሎ ብለን ራን ከስራ ተርቂቅ አድርገን ካነበብን በኋላ ላም ጋር ቶሎ ማያያዝ አለብን። ሚን ሸሪል ወስዋሲል ኸናስ። ሽፉ እዚህ ላይ ራ ከስራ ሲሆን ምንጊዜም ቀጭን ሆኖ ነው የሚነበበው። እንዲሁም ደግሞ ስለሚጠብቅም ደግሞ የበለጠ ግልጽ ይሆናል ማለት ነው። ሚን ሸሪል ወስዋሲል ኸናስ።
من شر الوسواس الخناس። በዚህ መልኩ ራን ተርቂቅ አድርገን አቅጥነን እንዲሁም ደግሞ ከስራ አድርገን ቶሎ ብለን ላም ጋራ አያይዘን እናነባለን። من شر ብለን እንደዚሁ ላምን ቀልቀላ ማድረግ የለብንም። እዛው ረገጥ አድርገን ነው ማንበብ ያለብን። الوسوا ዋውን እንደዚሁ ሁለት ሐረካ መሳብ አለብን። الوسوا ዋ ብለን ሁለት ሐረካ እንስባለን። الخناس የሚለው ደግሞ الخناس ኻን አልሀናስ የምንል እንኖራለን። አልሀናስ እንደዚህ ሳይሆን አቀራሩ አልኻ ኻ የምትወጣው በ أدنى الحلق ወይም ደግሞ ለአፋችን ቅርብ በሆነው የጉሮሯችን ክፍል ጋር ስለሆነ ኻ ድምፁ የተወሰነ ደመቅ ያለ ነው። ከነሓ ከነሃ ማለት ነው። የተወሰነ መልኩ የደመቅ ያለ ስለሆነ አልኻ ኻና ገይን መውጫ ቦታቸው አንድ አይነቱ። ስለዚህ በደንብ አድርገን ልናወጣው ይገባል። الخناس الخناس በዚህ መልኩ በደንብ ልትለማመዱ ይገባል። እስኪ ሼክ ሐሰን፣ من شر الوسواس الخناس።
من شر الوسواس الخناس.
تفضل.
من شر الوسواس الخناس.
عبيد.
من شر الوسواس الخناس.
بارك الله فيكم. طيب እንግዲህ አራተኛው አንቀጽ ላይ ለምንድነው ትኩረት ያደረግኩበት? ብዙዎቻችን من شر ስንል ራን እያወፈን ስለምንቀራ እና እንደዚሁም ደግሞ الخناس የሚለውን አልሀናስ እያልን ስለምናነብ ነው። ስለዚህ ትኩረት አድርጋችሁ በደንብ መለማመድ ይኖርባችኋል። ሌላው الذي يوسوس ስንል الذي طبعا ላሙ ሸዳ ስላለው መጥበቅ ይኖርበታል። الذي ዛል ከስራ ነው። እንደዚሁም ደግሞ ያ መድ ተከትሎ ስለመጣ الذي ብለን ዳልን የተወሰነ የሁለት ሐረካ ያክል ሳብ አድርገን ማንበብ ይኖርብናል። الذي الذي በዚህ መልኩ ማለት ነው። ሌላው يوسوس يوسوس ቶሎ ብለን يوسوس እያልን ሳይሆን يوسوስ يوسوስ በዚህ መልኩ ቶሎ ብለን ምንም አይነት በመካከላቸው ከያ ከዋው ከሲን ከዋውና ከሲን ላይ መካከል ማለት ነው ምንም አይነት የመሳቢያ ፊደላቶችን ስለማናገኝ ቶሎ ብለን ነው ቀርተን ማለፍ የሚኖርብን። يوسوس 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 مش يوسويس ብለን በዚህ መልኩ ስበን አይደለም የምንቀራው። يوسوس ብለን ቶሎ ብለን ነው ቀርተን ማለፍ ያለብን። ሌላው في ص ስንል ፋ ከስራ እንደዚሁም ደግሞ በመቀጠል ያ መድ የምናገኘው ፊ ብለን ሳብ ማድረግ አለብን። في ص في صدو ፊ ሳብ ያደርጋል። ሷድን አንስበውም። ዱ ስንል ደግሞ ዳልን የሁለት ሐረካ ያክል ሳብ እናደርገዋለን። الذي يوسوس في صدور الناس الذي يوسوس في صدور الناس በዚህ መልኩ በደንብ ልናጠናው ይገባል ማለት ነው። تفضل عبيد.
الذي يوسوس في صدور الناس.
تفضل.
الذي يوسوس في صدور الناس.
الذي يوسوس في صدور الناس.
بارك الله فيكم። መጨረሻው አንቀጽ ላይ ደርሰናል። መጨረሻው من الجنة ይላል። من الجنة እዚህ ላይ من الجنة ስንል መጠንቀቅ ያለብን ቦታዎች አሉ። እዚያ የተከታተሉ። من ال ስንል ላሟ ላይ ረገጥ ማድረግ አለብን። من ال እያልን ላሙን ቀለቀላ ማድረግ የለብንም። በመቀጠል ጂም ከስራ ነው። ጂም አንዳንዶቻችን من الጀ ብለን የምንቀራለን። እዚህ ላይ ጂም ከስራ ነው። ጂም ፈትሐ ካደረግነው ማዕናው በራሱ የሚቀየርበት አጋጣሚ ሊኖር ስለሚችል من الجنة ሳይሆን من الجنة ጂ ከስራ ባህሪው የታችኛው ይህ የታችኛው መንጋጋችን ማለት ነው። ወደታች ዝቅ ማለት ይህ የከስራ ባህሪ ነው። ስለዚህ من الጂ ስንል من الጂ ወደታች ይሄኛው ወደታች ዝቅ ማለት ይኖርበታል ማለት ነው። ስለዚህ من الجنة من الجنة ጂምን ከስራ እናደርጋለን። ከዚያ በመቀጠል ኑን ፈትሐ ሸዳ ነው እና ጠብቋል የተወሰነ እንዘገያለን። እንደዚሁም ደግሞ ታ ከስራ ነው። من الجنة ከዚያም والناس የሚለው ኑንም ማጥበቅ ይኖርብናል። ይህንንም የተወሰነ ዘጌት እንልበታለን ማለት ነው።
الناس። በዚህ መልኩ እንቀራለን ኢንሻአላህ። من الجنة والناس። እስኪ አንድ ጊዜ ባንድ ላይ።
من الجنة والناس.
እስኪ አንድ ጊዜ ድገሙት።
من الجنة والناس.
ኢንሻአላህ እንግዲህ ዛሬ ሱረቱ ናስ ይህንን ይመስላል። بارك الله فيكم። በሚቀጥለው ፕሮግራማችን ኢንሻአላህ ሱረቱል ፈለቅን ይዘንላችሁ እንቀርባለን። وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. والسلام عليكم ورحمة الله وبركاته.